ሰላም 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 ሰላም! ውድ የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲሱ ቪዲዮ ምንድን ነው ብትለኝ እንግዲህ እንደምታውቁት የኤተምቢ እህት ወይም ነፂን ታውቋታላችሁ። ነፂ ናት ማለት ነው። እንግዲህ ትዳርሽ የሰመረ ያማረ ያድርግልሽ ፈጣሪ አምላክ። በጣም ደስ የሚል የሰርግ ስነ ስርዓት ነበረ። እንግዲህ በእንደዚህ በተባረከ በተቀደሰ ትዳር እንደዚህ መባረክ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ትዳርን ላወቀ ሰው፣ ህይወትን ላወቀ ሰው በጣም ደስ ይላል እና እንኳን ለዚሽ ቀን አበቃሽ እላለሁ። ቤተሰቦቿም ጓደኞቿም እንኳን ለዚች ቀን የነፂን ትዳር ወይ ጋብቻ ለማየት እንኳን አበቃችሁ ብያለሁ ማለት ነው። በተለይ በተለይ ደግሞ የተንቢ አሳድጋ የአረብ ሀገር ለፍታ ለዚህ ደረጃ አድርሳ እንግዲህ እንደዚህ ማየቷ ሁሌ ነው የምትለው፣ የእኔ ሰርግ እንኳን ተደግሶ ባላይ የእህትና የወንድሞቼን ሰርግ ቀውጬ በቃ ደስ ብሎኝ ማሳለፍ ነው የምፈልገው ስትል ነበር። እንግዲህ ፈጣሪም እንግዲህ ፈቅዶ እንግዲህ የእህቷን የታናሽ እህቷን እንግዲህ እንደዚህ ድል አርግታ በመዳሯ ድል አርግታ እንደዚህ በማዘጋጀቷ በጣም ነው ደስ የሚለው። እንኳን ፈጣሪ አምላክ ለዚሽ ቀን አበቃልሽ ብዬሻለሁ ማለት ነው። የተንብዬ የኔ ጀግና የኔ ምርጥ እህት፣ ታላቅ እህት ራሷ ደስተኛ ብትሆንም ባትሆንም ምንም ነገር አይመስላትም። ምክንያቱም ከእሷ በታች ያሉት ናቸው ደስተኛ እንዲሆኑላት የምትፈልገው ማለት ነው። እና ለዚሽ ማዕረግ ስላበቃልሽ በጣም ደስ ብሎኛል። ታላቅ እህት ማለት እናት ናት፣ መከታ ናት፣ ጋሻ ናት። ከእናት በታች እንግዲህ እህት ናት፣ ታላቅ እህት ናት። እንግዲህ የተንቢ እንግዲህ ታውቋታላችሁ፣ ማናችሁም ማታውቋት ሰው የለችም። በጣም ጥሩ ልጅ ናት። ለቤተሰቦቿ ምሰሶ የሆነች ልጅ ናት። ቋሚ የሆነች በቃ እንዴት ምሰሶ እንዴት ነው ዋና ግንድ ናት ማለት ነው። እና በጣም ደስ የምትለኝ በጣም መወዳት ልጅ ናት። እንኳን እግዚአብሔር አምላክ ለዚህ ያበቃልሽ ብዬሻለሁ ማለት ነው። በመጀመሪያና በመጀመሪያ ደረጃ ማለት ነው። እና በሚቀጥለው ደግሞ እንደዚህ ባማረ እንደዚህ ደስ በሚል እንደዚህ ስነ ስርዓት በተሞላበት ትዳር እኔ እንጃ በጣም ነው ደስ ያለኝ ከምር። ትዳር እንደዚህ በቃ ድምቅ ብሎ ስታዩ በቤተ ክርስቲያን የታጀበ፣ በቤተ ክርስቲያን የታጀበ ስላችሁ በዘማሪያን የታጀበ ነገር በጣም ነው ደስ የሚለው። እንግዲህ ቆርበው ነው በስነ ስርዓት ያገቡት። እንግዲህ እግዚአብሔር አምላክ እንግዲህ መጨረሻችሁን ያሳምርላችሁ። መጨረሻችሁ የሰው ልጅ መጀመሪያ ሳይሆን መጨረሻውን ፈጣሪ አምላክ ያሳምርለት። እንግዲህ ፈጣሪ መጨረሻውን ያሳምርላችሁ። እኔ ብዙም እንደዚህ ማውራት አልችልም እና ዞላዬ የሆነ ቤት comment አይቻለሁ ማለት ነው። በጣም ነው ያሳቀኝ። ሆስፒታል ገብቻለሁ ብሏል ማለት ዞላን እንግዲህ ካወቃችሁት በፊት የተንቢ ስትገባ አካባቢ ነፂና ፈቅራታለሁ ብሎ ለህዝቡ ይልቀቁኝ ለህዝቡ ይልቀቁኝ የሚለው ልጅ ነው። YouTuber ም ነው እና ሆስፒታል ተኝቻለሁ ብሏል እንትና ጋር ኮምቶ ማለት ነው። በጣም ነው የሳቅሁት። እና ዞላ እያይዘው እንግዲህ አንተም እንግዲህ ለአንተ ያለችዋ እንግዲህ ጥጓን ይዛ ተቀምጣለች እየጠበቀች እንደምታገኝ ተስፋ አለኝ፣ እንደምታገኛት ተስፋ አለን ማለት ነው። እና በጣም ነው ያሳቀኝ ይሄ comment ኡ ማለት ነው። እና ብዙ ልጆች ደግሞ የሆነ የማይሆን የማይሆን comment ስጽፉ አይቻለሁ ማለት ነው። ለምንድን ነው በተክሊል ያላገባሽው? ለምንድን ነው እንደዚህ የሚል ብዙ comment ኦች አይቻለሁ ሰው ቤት ላይ ማለት ነው። እግዚአብሔር አምላክ እኮ በቃ ባለው ነገር ነው ግዴታ። እኛ ጌታ ይቅር በለኝና እኔ እንደዚህ ማውራት አልፈልግም ነበረ፣ ግን በቃ የሰው ልጅ እንደ ፍላጎቱ ነው ግዴታ ያኛው መሆን የለበትም። እግዚአብሔር አምላክ በዚህ ነው ካላቸው በዚህ ሊሆን ይችላል ማለት ነው። እና ብዙም የሆነ አተንካራ ባታበዙ ጥሩ ነው ብዬ ነው እምለው ማለት ነው። እና እዚህ ጋር ደግሞ እኔ ደስ ያለኝ ነገር ምን ታውቃላችሁ? የእንሾሹላው ፕሮግራም ማርያምን፣ የእንሾሹላ ፕሮግራም በጣም ነው ደስ ያለኝ። በጣም አብሶ ደግሞ ይሄ ሞላ አልሞላ ሞላ አልሞላ የሚባለው በጣም ነው ደስ ያለኝ። የተንቢኒዋ ደስታዋን ይኸው ብቻ እና ሞላ አልሞላ የሚባለው ነገር ምንድን ነው አይቻለው። እንትን እንስራ ተቀምጦ በሱ ላይ ነው ጠላ ነው መሰለኝ የሚጨመርበት። እነዚህ ሁለት እንስራ ሶስት እንስራ አሉ እየተቀያየረ በትንንሾቹ ይሞላል በትልቁ ላይ ማለት ነው። እና ይሄ ባህል ምንድን ነው አልገባኝም። ብዙ ጊዜ ያለው ሰርግ ገና ከመድረሱ በአንድ ቀን ይሁን በሁለት ቀን ይሁን አላውቅም፣ ብቻ ብዙ ልጆች እንደዚያ እንትን ሲሉ አይቻለሁ።
ወደ ጉራጌ አካባቢ እንደዚህ አይነት ነገር አይቻለሁ፣ እንትንም ላይ አይቻለሁ መሰለኝ። ወደ ምንድን ነው የሚባለው ስሙ ጠፋብኝ። ብቻ ወደ ጉራጌ ሀገር እንደዚህ አይነት ነገር አለ። ግን ይሄን ነገር ማወቅ እፈልጋለሁ ማለት ነው። የምታውቁ ልጆች ካላችሁ ምንድን ነው እንትኑ ምልካቴው ምንድን ነው? ያኔ ምንን ያስመለክታል? ይሄን ነገር ብትነግሩኝና ብጽፉልኝ ደስ ይለኛል፣ የምታውቁ ልጆች ካላችሁ ማለት ነው። እና እንደዚህ እንግዲህ አያችሁ ሴት ልጅ ማዕረግ ማርያምን በጣም ነው ደስ ያለኝ። የሴት ልጅ ማዕረግ በቃ እንዲህ ከቤተሰቦቿ ተመርቃ እንዲህ በጓደኞቿ ታጅባ የተንቢኒዋት ስታሳዝን እና በቤተሰብ እንዲህ ታጅባችሁ በጓደኛ እንዲህ ታጅባችሁ ወግ ማዕረግ በስነ ስርዓት አይታችሁ መዳር በጣም ትልቅ ነው። በጣም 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 የተከበረና የተቀደሰ ነው። እና እኔ በጣም ነው ደስ ያለኝ። እናት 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 እኮ ዘላለም ትኖር ሳትወልድ ብላ የሚባለው ነገር እናታችሁ እያለች እና ሳትወልዱ መጀመሪያ በደንብ ብሉ የሚባለው ነገር ይሄ ነው ማለት ነው። እናት ሁሌም መከታ ናት፣ ጋሻ ናት። ምንም ነገር በቃ የልጆቿን ደስታ ለማየት የማታረገው ጥረት የለም፣ የማትቆፍረው ጉድጓድ የለም። እናንተ ደስተኛ ለመሆን ማለት ነው። እናትም እንግዲህ ብትቦሳቀል ምንም ብትል እናት እናት ናት። እኔ በጣም ነው የምወዳቸው የአብርሽን እናትና የተንቤን እናት በጣም ነው የምወዳቸው። ምን እንደሆነ ብቻ አላውቅም፣ ደስ ይሉኛል። የሆነ እንዴት ብዬ ልንገራችሁ፣ የድሮ ባህል ያላቸው ሰዎች ነው የሚመስሉኝ። በቃ ደስ የሚል የለም እናቶች፣ በቃ እንደዛ ነገር ነው የሚመስሉኝ ማለት ነው። እና በጣም ደስ ይላል። እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ። የሰው ልጅ መጀመሪያ ሳይሆን መጨረሻ ያሳምርላችሁ። እና ይሄንን ይመስል ነበረ የሰርጓና የእንሾሽላዋ ማለት ነው። እንግዲህ መልሱን እንግዲህ እንጠብቃለን። መልሱን ደግሞ በአንዳችሁ ቻናል ላይ ለቃችሁ እንደምናየው ተስፋ አለን። በጣም ነው ደስ የሚለው። እግዚአብሔር አምላክ እንግዲህ ይባርክላችሁ ትዳራችሁንም። የዛሬ ዓመት ደግሞ በልጅ እንደምትባረኩ ልጆቹን ወልዳችሁ ክርስትና እንደምትጠሩን ተስፋ አለን ማለት ነው ውዶችዬ። የዛሬ የነበረን ቆይታ ይህንን ይመስል ነበረ። እንግዲህ ፈጣሪ አምላክ ሀገራችንን ሰላም ያርግልን። እኛም ደግሞ ከሀገራችን ገብተን ሰርጋችንን ደግሰን ትላል ሰርጋችንን ደግሰን እንደዚህ ለማክበር ያብቃን ማለት ነው ውዶችዬ። ለወግ ማዕረግ እግዚአብሔር አምላክ ያደርሰን እና የነበረን ቆይታ ይህንን ይመስል ነበረ። ግን እኔ አንድ ጥያቄ ትቼዋለሁ፣ አልጠይቅም። በቃ መልካም ቀን ይሁንላችሁ።